بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. إن شاء الله የተከበራችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት ውጭ ሀገርም ያላችሁ ሀገር ውስጥም ያላችሁ በያላችሁበት የአላህ ሰላም የአላህ እዝነት ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ደርስ ይገባለሁ። የዛሬው ደርስ የሚለው ምንድነው? አልውዱእ ይላል ማለት ነው። አልባቡ ልኻሚስ ፊል ውዱእ ይላል እና ውዱእን በተመለከተ ነው ማለት ነው። ውዱእ ማለት ከማ ተዕሪፉነሁ እንደሚታውቁት ሁወ አከዱ ሸርጥን ሚን ሽሩጥ ሰላት፣ ከሰላት ሸርጦች መካከል ትልቁ ሸርጥ ውዱዑን አሟልቶ አስተካክሎ ማድረግ ነው ማለት ነው። ውዱእ ካልተስተካከለ ሰላት የለም ማለት ነው። ስለዚህ ውዱእ ማለት በቋንቋ ደረጃና በሸሪዓ ምንድን ነው ቢባል አልውዱእ ሉገተን ሙሽተቁ ሚነል ወዳአ፣ በቋንቋ ደረጃ ውዱእ ማለት ወዳአ ከሚለው የወጣ ነው ማለት ነው። ሙሽተቅ ነው፣ የተያያዘ ነው ማለት ነው። ወሂያ ወዳአስ ምንድን ነው? ወሂየ አልሐሰኑ ወነዛፋ ውበት ማለት ነው። ውበት ወይም ንጽህና ማለት ነው። በሸሪዓ ደግሞ ከሄድን እስትዕማሉ ልማኢ ፊል አዕዳኢ ልአርበዓ፣ አራቱን ሰውነቶች በውሃ ማጠብ ነው። በሸሪዓ ደግሞ ለምሳሌ ወሂየ አልወጅሁ ወልየዳኒ ወረእሱ ወርጅላን፣ ፊትን ሁለት እጆችንና ጸጉሩን ማበስ፣ ሁለት እግሮችን መታጠብ ነው በሸሪዓ ከሄድን ማለት ነው። ዓላ ሲፈትን መክሱሳ ፊ ሸርዒ፣ እንደዚሁ ፊት ማጠብ የሚለው እጅ ማጠብ እግር ማጠብ የሚባለው የተለምዶ በባህላዊ ወይም ደግሞ በሌላ ጊዜ እንደምንታጠበው ሳይሆን በልዩ ሁኔታ ሸሪያው ባስተማረው መልኩ አራቱን የውዱ አካላትን መታጠብ ነው ማለት ነው። ዓላ ወጅህ ተዓቡድ ሊላሂ ተዓላ፣ እንደዚህ ውዱ ደግሞ ስናደርግ ወደ አላህ በመቃረብ ንያ አላህን በማምለክ ንያ መሆን አለበት። ወሁክሙሁ የውዱ ሁክሙ ምንድን ነው? ውዱ ሱና ነው ወይስ ግዴታ ነው ቢባል أنه واጅቡን ዐለ ልሙሕዲሲ ኢዛ አራደ ሰላታ፣ አንድ ሰው ውዱ ያጠፋ የሆነ ሰው ሰላት መስገድን ሲያስብ ውዱ ማድረጉ ግዴታ ነው ማለት ነው። ዋጅብ ነው ማለት ነው። ሱናም አይደለም ምንም አይደለም። ወማ ፊ ሁክሚሃ በሰላት ውስጥ ደግሞ ይገባሉ ወይም ሰላት ውዱእ ያስፈልጋቸዋል። ከጠዋፊ ወመስል ሙስሐፍ እንደዚሁ በካዕባ ለመዞር ቁርአን ለመንካትም እንደዚሁ ውዱእ ማድረግ ግዴታ ነው ማለት ነው። አሁን ውዱእ ማድረግ ግዴታ እንደሆነ የሚያመላክቱ የቁርአን አያቶችንና እንደዚሁ ሀዲሶችን ኢንሻአላህ እንቀራለን። የቁሉ ላሁ ሱብሓነሁ ወተዓላ አልመስአለቱ ሳኒያ አደሊሉ ዐላ ውጁቢሂ ወዐላ መን የጂቡ ወመታ የጂቡ። እንግዲህ አሁን የምናየው ምንድን ነው? የምናየው ውጁብ ዋጅብ ለመሆኑ ወይም ግዴታ ለመሆኑ የቀረቡ ማስረጃ እንደዚሁ ወዐላ መን የጂቡ ውዱእ ዋጅብ የሚሆነው በእነማን ላይ ነው? ወመታ የጂቡ እንደዚሁ ደግሞ ዋጅብ የሚሆነው ደግሞ መቼ ነው የሚለውን ኢንሻአላህ እናያለን። አመ ደሊል ዐላ ውጁቢሂ ውዱእ ማድረግ ግዴታ እንደሆነ የተቀመጠው የቁርአን ማስረጃ ፈቀውሉሁ ተዓላ አላህ ቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሀኩም ወአይዲየኩም ኢለል መራፊቂ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን። አላህ ሱብሓነሁ ወተዓላ በተቀደሰው ቁርአን ምን ይላል? እናንተ አማኞች ሆይ ወደ ሰላት መቆምን በሚታስቡበት ጊዜ አላህ ሱብሓነሁ ወተዓላ ፈግሲሉ ውጁሀኩም እጆቻችሁን ፊቶቻችሁን ታጠቡ አለ። ወአይዲየኩም እጆቻችሁንም ደግሞ እንደዚሁ ታጠቡ ይጠቡ፣ ኢለል መራፊቅ እጆቻችሁ እስከ ቁርጭምጭሚት እስከ ክርናችሁ ድረስ እጠቡ አለ። ወምሰሁ ቢሩኡሲኩም እንደዚሁ ደግሞ ጸጉሮቻችሁን አብሱ አለ። ወአርጁለኩም ኢለል ከዕበይን እግሮቻችሁን ደግሞ እንደዚሁ እስከ ቁርጭምጭሚት ድረስ ታጠቡ በማለት አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል ማለት ነው። እንግዲህ ይሄ ነው የቁርአን የመጣው ማስረጃ። ወደ ሐዲስ ደግሞ ስንሄድ ረሱላችን ሰለዋቱላሂ ወሰላሙ ምን ይላሉ? ወቀውሉ ሰለዋቱላሂ ወሰላሙ ዐለይሂ ላ የቅበሉ ላሁ ሰላተን ቢገይሪ ጠሁሪን ወላ ሰደቀተን ሚን ጉሉሊን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላትን አላህ ሱብሓነሁ ወተዓላ ያለ ንጽህና የሚሰገድን ሰላት፣ ንጽህና ሳይሟላና ሳይስተካከል የሚሰገድን ሰላት አላህ አይቀበልም አሉ። እንደዚሁ ደግሞ ከስርቆት የሚወጣን ሰደቃ አላህ አይቀበልም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወፊ ሐዲስን አኸር፣ በሌላ ደግሞ ሐዲሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ላ የቅበሉ ላሁ ሰላተ መን አሕደሰ ሐታ የተወደዐ። አንድ ሰው ሐታ የተወደዐ፣ አንድ ሰው ውዱ አጥፍቶ ውዱ ያጠፋ ሰው ሆኖ ማለት ነው የሰገደውን ሰላት አላህ አይቀበለውም ውዱ አድርጎ እስኪሰግድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ውዱ አጥፍቶ የሰገደውን ሰላት አላህ አይቀበለውም መልሶ ውዱ አድርጎ እስካልሰገደ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ወለም የንቁል አን አሐድን ሚነል ሙስሊሚነ ፊ ዛሊከ ኺላፉን፣ ከሙስሊሞች መካከል ከሙስሊም ምሁራን መካከል አንድም በዚህ ጉዳይ ላይ አንድም ኺላፍ የለም ማለት ነው። ውዱ ዋጅብ በመሆኑ አንድም ውዝግብ የሚባል ነገር ኺላፍ የሚባል ነገር የለም። ሁሉም ተስማምቷል ማለት ነው። ፈሰበተት ቢዛሊከ መሽሩዕየቱል ውዱኢ፣ እንደዚሁ ደግሞ የውዱ መሽሩዕ ድንጋጌ ወይም ውዱ ማድረግ መደንገጉ በአራት ማስረጃዎች ተረጋግጧል። አንደኛው ማስረጃ ምንድነው? ቢልኪታብ በቁርአን ማለት ነው፣ ቅድም እንደሰማችሁት። ሁለተኛው ወሱነህ በነቢያችን ሐዲስ ተረጋግጧል። ሶስተኛ ወልኢጅማዕ፣ ኢጅማዕ አልዑለማ ዓሊሞቹ ተሰባስበ በዚህ ተስማምተውበታል። በዓሊሞቹ መካከል ምንም አይነት ውዝግብ ወይም ያለ መግባባት የለም ማለት ነው። ወአማ ዐላ መን የጂቡ ፈየጂቡ። እንግዲህ ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆምና በሌላ ጊዜ ኢንሻአላህ እንመለሳለን። ሹክረን ሊስቲማዒኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።